መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 15። ንጉሥ አሳ ያደረገው ተሐድሶ። የእግዚአብሔር መንፈስ በዖዴድ ልጅ በዓዛርያስ ላይ መጣ። እርሱም አሳን ሊገናኘው ወጣ፣ እንዲህም አለው፦ አሳ፣ እናንተም ይሁዳና ብንያም ሁሉ ሆይ አድምጡኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱም ከእናንተ ጋር ይሆናል። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል። እስራኤል ያለ እውነተኛ አምላክ፣ ያለ አስተማሪ ካህንና ያለ ሕግ ብዙ ዘመን አሳልፈዋል። በመከራቸው ጊዜ ግን ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው ፈለጉት፣ እርሱም ተገኘላቸው። በዚያ ዘመን በምድር ነዋሪዎች ሁሉ ዘንድ ታላቅ ሁከት ስለነበር በሰላም ወጥቶ መግባት አስተማማኝ አልነበረም። እግዚአብሔር በተለያየ መከራ ያስጨንቃቸው ስለነበር አንዱ መንግስት በሌላው መንግስት፣ አንዱም ከተማ በሌላው ከተማ ይደመሰስ ነበር። እናንተ ግን የድካማችሁን ዋጋ ስለምታገኙ በርቱ፣ እጃችሁም አይላላ። አሳ ይህን ቃልና የነቢዩን የዖዴድን ልጅ የዓዛርያስን ትንቢት በሰማ ጊዜ በረታ። ከመላው ይሁዳና ከብንያም ምድር በኤፍሬምም ኮረብታዎች ላይ ከያዛቸው ከተሞች አስጸያፊዎቹን ጣዖታት አስወገደ። ከእግዚአብሔር መቅደስ ሰበሰበ፣ ፊት ለፊት የነበረውንም የእግዚአብሔር መሠዊያ አደሰ። አምላኩ እግዚአብሔር ከእርሱ ጋር መሆኑን ባዩ ጊዜ ከእስራኤል ብዙ ሰዎች እርሱን ተጠግተው ነበር። እርሱም ይሁዳና ብንያምን እንዲሁም ከኤፍሬም ከምናሴና ከስምዖን መጥተው ከእነርሱ ጋር የተቀመጡትን ሰበሰበ። እነርሱም በአሳ ዘመነ መንግሥት በ15ኛው ዓመት በሦስተኛው ወር በኢየሩሳሌም ተሰበሰቡ። በዚያን ጊዜ በምርኮ ካመጡት ውስጥ 700 በሬ፣ 7000 በግና ፍየል ለእግዚአብሔር ሰዉ። የአባቶቻቸውንም አምላክ እግዚአብሔርን በፍጹም ልባቸውና በፍጹም ነፍሳቸው ይሹ ዘንድ ቃል ኪዳን አደረጉ። የእስራኤልን አምላክ እግዚአብሔርን የማይፈልግ ሁሉ ግን ትንሽም ሆነ ትልቅ፣ ወንድም ሆነ ሴት እንዲገደል አደረጉ። ይህንንም በታላቅ ድምፅ በእልልታ በእምቢልታና በመለከት ድምፅ ለእግዚአብሔር ማሉ። በፍጹም ልባቸው ስለማሉም የይሁዳ ሕዝብ በመሐላው ደስ ተሰኙ። እግዚአብሔርን ከልብ ፈለጉት፣ እርሱም ተገኘላቸው። ስለዚህ እግዚአብሔር በሁሉም አቅጣጫ ዕረፍት ሰጣቸው። እንዲሁም ንጉሥ አሳ አያቱን ማዕካን ለአስጸያፊዋ የአሼራ ጣዖት አምድ ስላቆመች ከእቴጌነት ክብሯ ሻራት። አሳም አምዱን ቆርጦ በመሰባበር በቄድሮን ሸለቆ አቃጠለው። ምንም እንኳ ማምለኪያ ኮረብታዎችን ሙሉ በሙሉ ከእስራኤል ባያስወግድም የአሳ ልብ በዘመኑ ሁሉ ፈጽሞ ለእግዚአብሔር የተገዛ ነበር። እርሱና አባቱ የቀደሱትን ብሩን፣ ወርቁንና ልዩ ልዩ ዕቃ ወደ እግዚአብሔር ቤተ መቅደስ አገባ። እስከ 35ኛው የአሳ ዘመነ መንግሥት ድረስ ምንም አይነት ጦርነት አልነበረም።